ቅዠት ነው።
አቤት።
እየቃዠሽ ነበር።
ይቅርታ፣ ድምፅ አሰማ መሰለኝ።
No፣ ድምፅ አላሰማሽም። እንቅስቃሴ ነው፣ መወራጨት አይነት።
ህልም ነው።
ከገባው ጀምሮ ተኝተሽ ነበር። ስለዚህ ስገባ አላየሽኝም ነበር።
እዛ ጋ የህፃኑ ልጅ ድምፅ በጣም ያስጨንቃል።
አዎ ገብቶኛል፣ የዛ ህፃን ልጅ ድምፅ እንደረበሽ።
ክቡራትና ክቡራን መንገደኞቻችን፣ ወደ አዲስ አበባ ለመድረስ ስለተቃረብን የመቀመጫ ቀበቷችሁን እንድታጠቁ፣ የወንበሮቻችሁን ድጋፍ እንድታቃኑ፣ የምግብ መመገቢያ ጠረጴዛችሁን ወደ ቦታው እንድትመልሱ በትህትና እንጠይቃለን።
ልጅሽ ናት?
አዎ ልጄ ናት።
ይናፈቀችሽ ትመስያለሽ። ቆየሽ ካየሻት?
7 ዓመት ሆነኝ።
የት ናት?
አዲስ አበባ ናት።
ስንት ዓመቷ ነው?
7።
ዛሬ መልካም ቀን ነው ማለት ነው።
በጣም።
ለምንድን ነው ወደ ኢትዮጵያ የመጣሽው? እህቶችሽስ? እነሱን ለማን ተውሻቸው? ረሳሽኝ አይደል?
ይቅርታ።
እነሱስ ማን አላቸው?
አላወቅሽም ነበር።
እኛን ይኸው ለሀገራችን አብቅተሽናል።
እመልሳለሁ እኮ። በዛ ላይ እነሱን ላደራ ሰጥቼ ነው የመጣሁት። አታስቢ።
እንደዛ ከሆነ ጥሩ።
እሺ።
እሺ።
እንኳን ለሀገርሽ አበቃሽ።
አመሰግናለሁ።
የሚሸከመው የለም?
አይ የለም።
የምንገናኝ ይመስልሻል?
እሱ ከፈቀደ።
ችግር የለም።
ስማ፣ አስታውስ፣ እንደተነጋገርነው በፈገግታ ተቀብለናት ወደ ቤት መሄድ ብቻ ነው።
ኧረ ማካበር፣ እኔ ቀስ አድርጌ እውነቱን እነግራታለሁ።
ሮቢ፣ አንድ ነገር ተነፍሳለሁ ብትል ከኔ ጋር ነው የምትጣለው። ሀንዬ፣ እንኳን ደህና መጣሽ።
ቤትዬ፣ ሰላም ጠበቃችሁኝ?
እንዴት ነሽ? እንኳን ደህና መጣሽ።
ሮብዬ፣ ምንድን ነው ያከልከው?
እንኳን ደህና መጣሽ እህቴ።
እህቴ እንኳን ደህና መጣሽ። ምስርዬ፣ የኔ ቆንጆ ደህና ነሽ? እንዴት ናችሁ? ፍቅርስ? ሮዛስ?
ሻንጣው ብዙ ነው፣ ታክሲ ጠርቼ ልምጣ።
ለምን አልመጡም?
መጣሁ። እኔም ላግዝ።
ሀኒዬ መንገድ ስለተዘጋጋ ቤት እንዲመጡ ነግረናቸው ነው። ነይ እንሂድ፣ አሁን እዛ ይጠብቁናል። ቶሎ በይ፣ ነይ ነይ። ሀኒቾዬ እንኳን ለቤትሽ አበቃሽ። ቁጭ አትይ።
ልጄስ? ሮዛስ? እቤት ይጠብቁናል አላልሽኝም? ቤቲ?
እንዴ ሀኒቾዬ ከመንገድ አይደል እንዴ የመጣሽው? መጀመሪያ እስቲ አረፍ በይ። እንዴ ምን ሆነሽ ነው?
እኔ ቁጭ በይ እንጂ።
ሲሱ የመጣሁሽ።
የታባሽ ነው የምትሄጂው? መሄድ አትችይም። ከፍዬብሻለሁ። ይገባሻል? ርካሽ ድሮም ከአንቺ ጋር ሂጂ፣ ዓይንሽ ይውጣ። ሂጂ፣ ይኸውልሽ ብርሽን ርካሽ ኮተታ ለቃቃሚ።
ልጄ ደህና አይደለችም እንዴ ቤቲ? ምንድነው የምደባብቁት? አልገባኝም።
ኧረ በጣም ደህና ነች ሀኒዬ። ሮዛ እኮ ስልክ አላነሳ ብላኝ ነው።
ለምንድን ነው ሮዛ ስልክሽን ማታነሳው? እንዴ የፍቅር እናት መሆኔን ረሳችሁት?
መጀመሪያም ሁሉን ነገር ያበላሸሽው አንቺ ራስሽ ነሽ። ፍቅር ከኛ ጋር ትደግ እያልንሽ።
አሁኑኑ ሮዛ ቤት ውሰዱኝ፣
አኒ ትንሽ
ውሰዱኝ!
ማሚ።
ወይ የኔ ልጅ።
እንቁላል ሰራሽልኝ?
ሰርቼልሻለሁ።
አቮካዶስ?
እሱንም ሰርቼልሻለሁ።
እሺ እማዬ።
እወድሻለሁ።
እኔም እወድሻለሁ።
ምን ልትሰሪ መጣሽ? አታፍሪም? እዚህ ምን አለሽ?
ሮዛ!
ዝም በል አታሽሻም። ሂዱልኝ ማለት አይገባችሁም እንዴ? እንዴ ለምን አተውንም? ለምን እኔና ልጄን አተውንም? ስለፈጠራችሁ ብላችሁ ተውን። ስለ እግዚአብሔር ምንድን ነው የምትፈልጉት እናንተ ሰዎች? አትምጡብኝ። ሄዱልኝ እኮ ነው የምላችሁ ከዚህ።
ስነ ስርዓት ይኑርሽ እህቴ፣ እንዲህ መናገራችን።
እህትነት ምን እንደሆነ ስታውቂ አይደል?
ወትሮም ለእሷ ብለን ነው እንጂ ወደሽ ሳይሆን ተገደሽ ታመጫታለሽ።
ምን አይነት የተረገመ ቤተሰብ ነው! ሂዱልኝ፣ እሺ፣ ስለ እግዚአብሔር ብላችሁ ሂዱልኝ፣ ሄዱልኝ፣ ሄዱልኝ ማለት አይገባችሁ። ስለ እግዚአብሔር ምንድን ነው የምትፈልጉት እናንተ ሰዎች? እኔና ልጄን ተውን።
ምንድን ነው ነገሩ? እናንተ አትምጡብኝ ያለቻችሁ አይደለ እንዴ? ምንድን ነው የምትፈልጉት? ቆይ እናንተን እኮ ነው ወይስ ሌላ ነገር ነው የምትፈልጉት?
ሂዱ ግቡ። ግቢ ግቢ። ስሚ ትሰሚያለሽ? እሰራልሻለሁ። ምስር ምን አለች?
ሀና፣ ሀና፣ ሀና የት አለች? ሀና ሂጂ ውጪ፣ ሂጂ ውጪ ከዚህ። ምን አባሽ ፈልገሽ መጣሽ?
ሀበሻ ስንት ገባ?
አንቺ አንቺም ሰው ነሽ፣ ስራ ትንቂያለሽ ሸርሙጣ።
አንቺ ሆዳ፣ አንቺ ነሽ ለዚህ ህይወት የዳረግሽኝ። እኔ ገላዬን ላይን ነው የሸጥኩት። የሚታይ ግን የማይነካ ገላ ነው ያለኝ።
ሀና ነይ ውጪ።
ልቀቂኝ! እንዳትነኪ።
ምንድን ነው?
ይህችን ቆሻሻ ወደዛ ወደ ሽንት ቤት ውሰጂልኝ። አዋራጅ።
ደግሞ ከአንቺ ብሶ አዋራጅ አለ። ነጋዴ፣ የሰው ነጋዴ።
ምን ትመስላለች? ባለጌ ምን ትመስላለች?
አንቺ እንደዚህ ተለብሶ ይመጣል እዚህ?
ምን ላድርግ? በጊዜ ቤት ከገባ በኋላ ብዙ customer አለ ሲሉ ቁልፍ ልሰጥሽ።
ሀና።
Yes.
روحي حق الدكتور اليوم. في واحدة اثيوبيا مجنونة ثانية، تمام؟ ما تنسى اليوم.
Okay. እሺ፣ አሁን ቶሎ ልበሽ። ቆይ ከእሷ ጋር ምን ያነጋግርሻል?
መች ተነጋገርኩ? ገና እንደገባሁ እኮ ነው እሷ የተሳደበችው። የቪዛ ማደሻ ገንዘብ አልሰጥም ስላልኳት ጥምድ አድርጋ ይዛኛለች። አደስኩ አላደስኩ ምን ዋጋ አለው? ህገወጥ ነኝ ዞሮ ዞሮ። እሺ በቃ በዛ ላይ ልጆቹ እንደዛ እንደ በግ ተደርድሮ ሲያቸው ጊዜ በቃ ተናደድኩ።
እሺ ቁልፍ ማምጫ እንሂድ በቃ። አለም፣ አለምዬ፣ ይሄኝ እስቲ። ለምን ታለቅሻለሽ የኔ ቆንጆ? አሁንም አታናግሪኝም? አንቺን ለመርዳት እኮ ነው የመጣሁት። ካልሆነ ልሂድ። እሺ ጎበዝ የኔ ቆንጆ። በቃ እንደዚህ ታዋሪኛለሽ። እሺ ዶክተሩ የሚጠይቅሽን በሙሉ ትመልሻለሽ። እሺ የኔ ቆንጆ።
طيب كلميها، قولي لها احنا هنا لمساعدتها وما جينا الا عشان نساعدها، بس ضروري تكلمنا وتفهمنا ايش اللي تقدر تتذكره.
አለምዬ፣ ዶክተሩ ልረዳሽ እፈልጋለሁ፣ የምታስታውሽውን ነገር ሁሉ ንገሪኝ እያለሽ ነው።
طيب اسأليها، هي بتسمع شيء ولا لا؟ ما بتسمع ولا اي صوت؟
ድምፅ ይሰማሻል እንዴ አለምዬ?
لا. ኢትዮጵያዊ ነሽ?
አማርኛ እያወራሁሽ? አዎ ነኝ የኔ ቆንጆ።
كم شهر، كم سنة موجودة في البلاد؟
ስንት ጊዜ ቆየሽ እዚህ ሀገር?
አንድ አመት።
سنة واحد.
سنة واحدة؟
أيوة.
طبعا كفيلها يقول صار لها 3 شهور، هي تقول صار لها سنة واحدة.
አሰሪዎችሽ ግን 3 ወር ነው አሉ።
እሱማ የመጨረሻው ነው።
هذا كفيل تاني.
Okay. طيب اسأليها، قولي لها ليش، ايش سبب الصياح والصراخ داخل المطار؟ تصيح وترفع صوتها وتضارب الناس وتسوي حركات، ليش؟ ايش السبب؟
ኤርፖርት ላይ እየተማታሽ እየበጠበጥሽ እየረበሽ ነበር አሉ። ለምንድን ነው?
ከአንዱ ቤት ወደ አንዱ ቤት እያዘዋወሩኝ ደሞዝ ይጠራቀማል ስል ያለ ደሞዝ አየር ማረፊያ ወሰዱኝ፣ ባዶ እጄን። በኋላ ተሳፈሪ ሲሉኝ እምቢኝ አልኩ። ተመሬት ቁጭ ብዬ ሲያስገድዱኝ ጮህኩኝ። በኋላ ይሁማ ይሁማ መርፌ ሲጠቀጥቁኝ ሲጠቀጥቁኝ ፀጉሬን ደግሞ ላጩኝ። አበደኝ ብለው እኔ ግን አላበድኩም። አበዋይውን አበዋይውን።
طيب اسأليها، هي بتسمع شيء ولا لا؟ ما بتسمع ولا أي صوت؟
ألا بتقول لا.
ما بتسمع شيء؟
ما تسمع.
طيب اسأليها، قولي لها هل في واحد من ال family حقها عنده نفس المرض الموجود عندها؟ يمكن يكون وراثي، ليش لا؟ احنا ما نعرف، يمكن يكون مرض وراثي.
ቤተሰቦችሽ ውስጥ የሚያመው ሰው ነበር እንዴ? ራስሽን ግደይ ግደይ ይልሻል?
ለምን ብዬ እገላለሁ? ለምን እገላለሁ?
طيب طيب، يلا شيليها وجيبي اللي بعده. نعم.
أنت إثيوبية؟
أيوة.
لو سمحتي نحتاجك في الغرفة 22.
Wayyoo Waaqayyo! Wayyoo harmee!
إيش فيها؟ وأنا إيش دراني، هم جابوها بالعربية الإسعاف.
ምንድን ነው?
مويه؟ ايش هذا مويه؟ وين ال manager؟ ወይ ወይ ወይ፣ ሽንቴ ልፈነዳ ነው። ወይ ሀንዬ፣ ዛሬ ምን እንደሆንኩ እኮ አታውቂም። Customer ኤ ተሳስቶ ከኔ ብርጭቆ ሲጠጣ ውሃ መሆኑን ነቅቶብኝ እኮ ኮሚሽኔን እንኳን ሳልይዝ አምልጬ ሮጬ ነው የወጣሁልሽ። ቱ ቱ ቱ! ያቺ ዝርግርግ አዜብ ድጋሚ አርግዛልሻለች። ያንቺ ነው። አታረጊውም፣ አታረጊውም። አንዬ እኔ አላምንም። ነካሽ? ምንድን ነው? ምን ሆንሽ? ወንጀል እኮ ነው። የዚህ ሀገር ሕግ ጠፍቶሽ ነው? እስር ቤት መግባት አማረሽ እንዴ?
ተሳሳትን።
እኔ አላምንም። እንዴ አዜብ ብታቅስ? መጠንቀቅ ነበረብሽ። መከላከያ አትጠቀሚም እንዴ?
አላውቅም። ተሳሳትን ሮዛ። አሁን ምንም ላይቀየር ነገር ለምንድን ነው የምታስጨንቂኝ?
እኔም በፍጹም አላምንም። እሺ አሁን ምንድን ነው የምናደርገው?
እነግረዋለሁ።
አይሆንም። ረጋ ብለን ሌላ ነገር እናስባለን።
እነግረዋለሁ።
አይሆንም፣ ነገርኩሽ። ምን ነካሽ? ሊክድሽ ይችላል። ቤተሰቦቹ ትልቅ ናቸው። እሱም ሊፈራ ይችላል። እንዲህ ሌላ ነገር ውስጥ ቢከቱሽስ? አስበሽዋል? ያቺ እርጉም እናቱ ከኢትዮጵያ ረገዘ መባሉን ስትሰማ ምን ልትሆን እንደምትችል?
ባልነግረው ምን አተርፋለሁ? እዚህ ሆስፒታል ሄጄ መውለድ እችላለሁ? አገሬ አርግዤ መሄድ እችላለሁ? አልችልም። የታናናሾችን ህይወት እቀይራለሁ ብዬ መጥቼ ጭራሽ ሌላ ሆድ ይዤላቸው ልሂድ? ቆይ የማዬና የአባዬ መንፈስስ አያዝንብኝም? ሌላ ምንም አማራጭ የለኝም። የፈለገው ነገር ይምጣ፣ እነግረዋለሁ።
ግድ የለሽም። ቆይ ረጋ ብለን ሌላ ነገር እናስባለን። ያቺ አዜብ ባለፈው አስወርዳ አልነበር? መድኃኒቱ ምን እንደሆነ እንጠይቃታለን ከእሷ። ግድ የለሽም።
በፍጹም አላደርገውም። መጀመሪያ ለራሱ እነግረዋለሁ። ሌላ አማራጭ የለኝም።
ምን ነካሽ? እንዲህ ምን ሆነሻል አንቺ ልጅ? ተረጋግተን እናስባለን።
ምንድን ነው?
ምንም።
ምንም።
ምንድን ነው? ምንድን ምንም።
እኔ የምለው ለምን አንከሳትም?
ያኔ ነው ጥፋት የጠፋው። እኛ ጋር ትሁን እኛ ጋር ትደግ ስልሽ እምቢ ብለሽ ከዛሬ ነገ እመጣለሁ በሚል ሰበብ ይኸው እህቴ፣ ይሄ እንደሚፈጠር አውቅ ነበር። ሮቢስ?
ቅድም ጀምሮ ደውላለሁ፣ ስልኩን አያነሳም።
አትወድም እንዴ አንተ? ምንድን ነው?
ዝም ብሎ ይወርዳል እንዴ?
ስማ ሮቤል፣ ዕዳ ጨምሯል። ለምንድን ነው ሂሳብ የማትከፍለው?
እከፍልሃለሁ። ትንሽ ቀን ብቻ ታገሰኝ።
እህታችን አላከችም እንዴ?
እዚህ እኮ ናት፣ መታለች። ቤታችን ድራማ በድራማ ሆኗል። ትንሽ ቀን ብቻ ስጠኝ፣ ትረጋጋ በለው።
ጭራሽ ከች ብላ ነው ባለ አፍጥ ነው።
ፀጉርሽ በጣም ዞማ ነው። እንደ እናትሽ በጣም ቆንጆ ልጅ ነሽ። አይኖችሽ ያምራሉ። ጉንጮችሽ እንኮይ ይመስላሉ።
እንኮይ ምንድን ነው?
እንኮይማ በጣም የሚጣፍጥ፣ በጣም ጣፋጭ የሚበላ በጣም ቆንጆ ፍሬ፣ ልክ እንደዚህ እንዳንቺ በጣም የሚጥም። መተኛት ነው። እሺ አሁን።
ጠዋትና አመሻሽ ብቻ እየሰራሽ ግን ያዋጣናል።
ስንቴ ተነጋግረናል።
ሰውየውም ድጋሚ ይፈልግሻል። ስለዚህ አዳር መስራት አለብሽ ሮዛ።
አልሰራም። ይኸውልህ የተነጋገርነውን ኮሚሽንህን እስካላቋረጥኩበት ድረስ ድጋሚ ስለዚህ ጉዳይ እንዳታነሳብኝ።
የቤት ኪራይሽም እየደረሰ መሆኑን እወቂ። ስለዚህ ለአንቺም ለልጅሽም
ገረመው፣ ችግር የለውም። ስለ ልጄ እኔ አውቃለሁ። እንዳልኩሽ እቺ ጦጢት ሁለት እናቶች ስላሏት በጣም መሰለሽ አንደኛዋ ሳትኖር ከአንደኛዋ ጋር ትሆናለች። አንደኛዋ ስትጠፋ ደግሞ ከአንደኛዋ። ልጄ ቤት ውስጥ እያለች አታጭስ አላልኩም? መጣን መጣን፣ ጠብቀን። ደግሞ ቀስ ብለን እንሂድ እሺ።
Hello ሮዚ፣
ሀኒ ሀኒዬ፣ ቆይ በእናትሽ።
አንድ ሰው እንዳይከተለኝ ብዬሻለሁ።
ብቻሽንማ የትም መሄድ አትችይም።
ብቻዬን ነው መሄድ የምፈልገው።
ሀኒ እባክሽን ስሚ። ሀኒ ቢያንስ እንኳን ልብሴን ስቀይር ድረስ ጠብቂኝ።
ነገርኩሽ እንግዲህ። ምንድን ነው ሮቢ?
ሮቢ ሮቢ ሆስፒታል።
ምን
ምን?
Hi፣ ደህና ነሽ ወይ?
Hi፣ ይቅርታ የምደውልበት አጥቼ ነው።
ምንም ችግር የለም። ደህና ነሽ?
ደህና ነኝ።
እሺ፣ አሁን እንዴት ነው ታዲያ?
እስኪያስወጡኝ ድረስ አልነቃም።
Emergency ነው ያለው?
አዎ።
ነይ እስቲ እንየው።
እሺ።
እንዴት ነው?
Stable ነው፣ ደህና ነው፣ ይሻላል።
ምንድን ነው?
ምንድን ነው?
ምን ተፈጥሮ ነው?
አይዟችሁ፣ ተረጋጉ። አይ ምንም አይደለም። መድኃኒቱን ስጧት ለነርሱ።
ያልደበቁኝ ነገር የለም። ወንድሜ እንኳን እንደዚህ መሆኑን አላውቅም ነበር። ያ ሁሉ እድሜን የፈጀሁት፣ ያ ሁሉ መከራ ያየሁበት፣ ያ ሁሉ ስቃይ ለዚህ፣ ያ ሁሉ ልፋቴ።
አይዞሽ፣ ሁሉም ነገር ቀላል ነው፣ ይስተካከላል።
አይስተካከልም። ምን ይስተካከላል? እህቶቼን ግን ምን አደረኳቸው?
ልጅሽ ደህና ናት?
አይደለችም። ልጄ ደህና አይደለችም። እኔ ደህና አይደለሁም። ሁሉም ደህና አይደለም። ሁላችንም ደህና አይደለም።
ምን ነው? ምን ሆነች?
ግራ ግብት ብሎኛል።
ዶክተር እንዴት ነው?
Hi፣ ሮቤል በጣም ጥሩ ሁኔታ ላይ ነው ያለው፣ ግን ትንሽ እዚህ ማገገሚያ ውስጥ መቆየት አለበት።
ዶክተር ግን ነቅቷል?
አዎ ነቅቷል፣ ነቅቷል። አሁን ከአንድ ሰዓት በኋላ ከ emergency ይወጣል፣ ታዩታላችሁ።
እሺ፣
እሺ፣ እናመሰግናለን።
እንሂድ።
እሺ፣ እንሂድ እንሂድ እንሂድ።
ፍቅር፣
ምን ፈለግሽ?
ልጄን።
የምን አባሽ ልጅ ነው? የት ታውቂያትና? እናንተ ሰዎች ሌላ ችግር ውስጥ እንዳትከቱን እሺ።
ማነው አንተ ደግሞ? ምን አገባ በልጄ?
ሂጂ አንቺ ግቢ፣ መጣሁ። ሂጂ አንቺ። ችግር መፍጠር ከፈለግሽ እለፊያ። ሂጂ አንቺ፣ ሂጂ ሂጂ ሂጂ። ከዛሬ ጀምሮ እዚህ ግቢ እንዳላይሽ እሺ።
ተረጋግተን ብናደርገው ጥሩ ነው። የሄድንበት መንገድ ልክ አይደለም። ቤት ላድርስሽ?
ሆስፒታል ውሰደኝ።
ቤት ገብተሽ ብታርፊ አይሻልም? ሮቤልን ነገ እናየዋለን። የሚሰጡት treatment ደግሞ በጣም ጥሩ ነው። ቶሎ እንዲሻለው ያደርገዋል። በዚያ ላይ እህቶቹ አሉ። ስለዚህ ዛሬ አርፈሽ ነገ ብትሄጂ ነው የሚሻለው።
እሺ።
በእውነት እኔ እኮ በጣም ነው የገረመኝ። ገብቷችኋል ግን እንዴ? አንቺ ደግሞ ሁሉ ነገር እኔ ያዝኩት አምሯታል እንዴ?
እሞክራለሁ እኔ። እዮቤ መጣ። ምነው
አመሸህ ዛሬ?
አዎ፣ ስራ በዝቶብኝ ነው። እንዴት ናችሁ እናንተ?
ግባ ተጫወት።
አይ ገብቼ ትንሽ ስራ ልስራ። ተጫወቱ እናንተ።
እሺ በቃ አረፍ።
የ psychiatrist ነገር እኮ ችግር ነው። አዋዋላቸው እኮ ነው። ለነገሩ ስራው ራሱ የሚከብድ ይመስለኛል።
እናንተ ዋባሌን እዚህ ቁጭ ብዬ
ከንጋ ነው የሚውሉት። Hello፣
እንዴት አመሸሽ?
ደህና።
መልካም ሀና፣ ዛሬ ያደረግነው ነገር ለልጅሽ ጥሩ አይደለም። አይምሮ ውስጥ ጥሩ ያልሆነ ነገር ነው የሚፈጥርባት። ስለዚህ ተረጋግተሽ መፍትሄ መፈለግ ነው የሚሻለው። አይመስልሽም?
እሺ፣
ደህና ደሪ።
ደህና ደር።
የኔ ቆንጆ።
ቅድም ከትምህርት ቤት ስመጣ የነርስ ሴትዮ ልጄ አለችኝ።
ልጄ?
አዎ፣ ከዛ እገሌ አባረራት።
እንዴት ቀልቦ አይነግራት። ነገ ከዚህ ቤት ለቅቄ እሄዳለሁ።
ለምን?
አግዙኝ ኧረ ሰዎች መልሱልኝ እሷን፣ አልችልም ለመሸከም የትዝታ ቅርሷን፣ ውል አልባ መሆኔት ያደርሳል። ኧረ እንዴት ያ ሁሉ ቃል ይረሳል? አግዙኝ ኧረ ሰዎች መልሱልኝ እሷን፣ አልችልም ለመሸከም የትዝታ ቅርሷን፣ ውል አልባ
See how your people are talking about you. They don't understand that love is spiritual and transnational. They don't know that you love me because I'm young, educated, and so handsome. They think you're supposed to be a gold digger.
አርግዣለሁ።
What?
I'm pregnant.
አንቺ ወሬ በጊዜ ግቢና ተኝ፣ ነገ ጠዋት ብዙ ስራ አለ።
ምንድን ነው የሚልሽ?
ነግሬሻለሁ።
ሀገርሽ እንዳትመጪ ልጆችሽንም እንዳታይ ነው የሚለኝ።
ይኸውልሽ ትሰሚያለሽ፣ ልጆችሽን ማየት ተፈለግሽ አርፈሽ ስራሽን ስሪ፣ ድርሽ እንዳትይብኝ።
Hello፣ ይኸውልህ የእኔ ወንድም፣ ቆይ ስማኝ፣ እኔን
የተበደርሽውን ብር እንኳን መቼ መለስሽና ነው አሁን እንዲህ የምትይኝ?
እንዴ ለልጆቿ ብትመጣላቸው አይሻልም?
ነግሬሻለሁ። አገር አለኝ ብለሽ እግርሽን እንዳታነሽ።
ብድሩን ሰርታ ትከፍላለች እዛ መታ። Hello፣ እና እየተደፈረች እየተደበደበች መኖር አለባት?
ውርድ ከራሴ። ጎረቤትስ ምን ይለኛል? አንቺ የሀገር መሳለቂያ ልታረጊ።
ቆይ ስማኝ እኔን። Hello፣ ኔትወርክ።
አገሯ ዘመመ ምሰሶ አቅም አጣዊ፣ ሁሉም ከቄው ወጣ፣ ችግር ከቤት ቢመጣ መላ ዘዴ ቢታጣ፣ ማናት የሚላት ልጅ እናትም ናፈቀች፣ ወልዳ እሷም እንዳልሳመች የልጁ ግን እንዳላየች እጇን በእጇ እንደበላች።
የሴትየዋ ባለቤት እዛው ቅበሯትና ለአስከሬን መላኪያ የተሰበሰበውን 80,000 ብር ላኩልኝ ብሏል። የእኛን የሚያስጨረስንበትን ሂሳብ ከላዩ ላይ ቁረጭ።
አንቺ ምንድን ነው ያልሽው? ቢገባሽ ሀገርሽ እኮ ነው የሞተችው። ኢትዮጵያ እኮ ናት የሞተችው። ከሬሳ ላይ ከሬሳ ብር ልትበይ ምን አይነት ሴት ነሽ? ሀገር አላት ታገኝ እዚህ አትቀበርም፣ አትቀበርም። ሀገር አላት እዚህ አትቀበርም። በፍጹም ሙዲር ታገኝ ላትም ብትሮ ኢትዮጵያ ሞክራ ማለሽ።
لكن زوجها بكره أنا عندي اجتماع ضروري، أنت ليش ما تروحي؟
ማቤ
ለምንድን ነው የማትሄጂው?
የቤቱ ስራስ በፍጹም አልሄድም።
እኔ ያለው አይደለም
ለአንቺን ቢሮ ትቼ ልሄድ? ደንበኞቼን አባሪብኛ።
አነበራ።
اطلعوا برا، جننتوني، اطلعوا برا.
ዛሬ የረዘመብኝ ነገ የማይመጣ የሚመስለኝ ትላንት እኔም እንደናንተ የቤት ሰራተኛ ነበርኩ። እናም እናንተ ብቻ ራሳችሁን ባለመጉዳት አግዙኝ። እኔ አቅሜ የፈቀደውን ሁሉ አደርጋለሁ። ተስፋ አትቁረጡ።
Our agency gathers the right information about our clients. We know labor right is basic human right. Our agency believes protecting rights in the workplace is prerequisite for workers to enjoy a broad range.
There is nothing to enjoy here. All this talk is meaningless. My sisters are dying every day. They need justice. They need to be treated like human and respect their basic rights. The only solution I see is we need to reform the sponsorship system. The kafala system needs to be revised, or they shouldn't come to this country. Agents are giving them fake information. They are promising them a dream. The reality is different. We need change. We need genuine change.
We need our embassies wherever we are. Migrant workers are subjected to rape, suicide, murder, and beating. Their passports are taken away as soon as they arrive to this country. They are manipulated by the agencies, by the employers. This is modern day slavery. The government, the system condemn this kind of practices. But in reality, it happens every day. This is a reality.
NGO اتصلوا يبغوا هنا تروح تشتغل معاهم.
سيبني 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 في هذه.
لسه ما خلص جواز سفرها معاي، وانت تبغى اذني؟
أنا عارفة أنت ما تفكر.
خلص ولا لا؟
ማነው? ይግቡ ይግቡ።
ሰላም ለዚህ ቤት ይሁን። ሰላም።
አቤት።
ጤና ይስጥልኝ።
አብሮ ይስጥልን። ምን ፈልገህ ነው?
አይ የሮዛን አድራሻ።
እናንተ ሰዎች ምንድን ነው የምትፈልጉት? ብላችሁ ብላችሁ ቤት የዘው ብላችሁ መግባት ጀምራችሁ አይደል? ይቅርታ አልገባኝም። ምንድን ነው?
አይ ሮዛ የት እንደሄደች እንድትነግረን ነው፣ ወይ ደግሞ ስልኳ እንድትሰጥ።
ወንድሜ ካገኛት ለእኔም ሰላም በልኝ። ይቅርታ አሁን ስራዬን እየሰራሁ ነው፣ ውጣልኝ።
እንዴት ነው ለውጡ?
ደህና ነው።
ሀና ለምንድን ነው ለሮዛ ልጇን የሰጠቻት?
ጓደኛዋ አይደለች? ምንም አማራጭ አልነበራትም። በእርግጥ ሮዛ ሕፃኗን ይዛ ስትመጣ ለእኛ እንድትሰጠን ጠይቀናት ነበር። ሀኒን አተዋት ሮዛ ጋር ትደግ ብላ ያለችን እንደ እህት ስለምታያት ተሳቃ ይመስለኛል ለእነሱ ስጫቸው ለማለት። በቃ እሷም አዳዲስ ነገር አዳዲስ ችግር ስታክም የራሷ ቁስል እያመረቀዘ መጣ። ፍቅር እንዳትሳቀቅ ዛሬ እመጣለሁ ነገ እመጣለሁ እያለች ሮዛም እኛ እንዳንወስድባት ስትል እኛን መሸሽና እኛን ማስፈራራት ጀመረች። በቃ ያው መጨረሻው ይሄ ሆነ። ሰዶ ማሳደድ ብቻ። ሮዛ ጤነኛ አትመስለኝም። እሱ ነው ደግሞ የሚያስፈራኝ።
ሀና የት ናት?
እቤት ናት።
በጣም የሚያምር ቤት አለሽ።
ምን ዋጋ አለው?
እንውጣ እንዴ?
አይ ራሴን አሞኝ።
ግድ የለሽም። ቆንጆ ፓስታ ልጋብዝሽ። ትወጂዋለሽ። እሺ፣ መጀመሪያ እንዴት ነበር ከሀገር የወጣሽው?
ያው ቤተሰብ ለመርዳት ነው።
መቼ ማለት ነው?
የመጀመሪያ ዓመት ዩኒቨርሲቲ ተማሪ እያለሁ ቤተሰቦቼን ያጣሁ ጊዜ።
ሌላ አማራጭ አልነበረም?
እህቶቼን ለማስተማር፣ ቤተሰብ ባስለመደን ልክ ለማኖር እኔ መሰደድ ነበረብኝ።
ፍቅር የአባቷ ስም ማን ነው?
ለምን ማወቅ ፈለግ?
አይ ለጨዋታው ነው።
አደል ይባላል። መልካም ሰው ነበር። አረብ ነው።
ما يصير، مو معقولة كل هالفلوس اللي دفعناها علشان هذه. You brought her straight from jungle يعني؟ I don't want her. I want my money back. فلوسي لازم ترجع. يلا يلا نروح.
የት አባቷን የመጣ
መጀመሪያ ሊያሳይሻት ከየት ታምጣው?
ምን አገባሽ አንቺ?
ይቺ አሳፋሪ። ዝም በያት እሷን። አንሺው። Do you have her passport?
Yes, and sorry for what my mom did.
All of you are the same.
What did you say?
All of you are the same.
You know what? When you apologize, I'll bring it back.
የእኛ ተቆርቋሪ ይኸው የልጅቷን ፓስፖርት አስወሰድሽባት። እሺ ምን ትሆን? አቃጣሪ ልወደድ ባይ።
በጣም ትንሽ ልጅ እኮ ነሽ፣ ግን እንዴት መጣሽ?
አባቱን ለመርዳት ነበር የመጣሁት። Abbaa koo hin gaddiin. Ani siifan bita.
Haa ta'u, haa ta'u.
Akka ijoollee anillee biyya alaa deemeetan siifan bita. Qotiyyoo baay'een si bita. Abbaa koo hin gaddiin. Hin gaddiin.
በይ ደግሞ እንደለመድሽው የዚህንም ሽንት ቤት ውሃ ነው ብለሽ ጠጪው።
ጫልቱዬ፣ ኢትዮጵያ ስትሄጂ ምን ልትሰሪ አሰብሽ?
የአባቱን ብድር ከፍዬ መሬቱን አስመልሼ አባቱን ኩራት በኩራት ነው ማድረግ።
አይዞሽ እሺ። አባትሽ የተበደሩትን ገንዘብ እኔና ሀና አዋተን እንሰጥሽና ወደ ሀገርሽ ትገቢያለሽ።
ወይኔ ጉዴ፣ ፓስፖርቷ!
ስራሽ ያውጣሽ። ማተዛፈጫለሽ።
ልጄ።
You know what our next move is?
What?
To leave the country. For the sake of our little queen. Chaltu gave us this queen. And we have to leave for the sake of her. How's Chaltu, by the way?
She's fine. Rosa is talking to her sometimes.
Good.
Do you think Mudir will give my passport?
Of course he will do. I have a plan. Don't worry. The passport is belong to you and to your country, not to Mudir. People like Mudir, they forgot our history. They forgot how Ethiopia was the peaceful shelter for all the Arab refugees. That's why he doesn't treat you well. But I do.
السلام عليكم.
وعليكم السلام، مرحبا.
بغيت جواز حنا.
جواز حنا في الحفظ والصون.
بس هاي جوازها ولازم يكون عندها.
ما تعرف أنت في القانون؟ الجواز يبقى عند الكفيل مو عند الشغالة.
أنا أبغاها تطلع من الشغل قبل لا تجن وتروح مستشفى المجانين برجولها.
حنا هي عارفة تترجم لحالها.
بس هي تساعدك مع كل اللي تدخلهم البلد بشكل غير قانوني.
اسمع، حنا ما جاي تساعدني، جاي تساعد حالها، تشتغل عشان أهلها. عرفت؟ ما تساعدني أنا.
احترم الناس اللي قاعدة تشتغل معاك، أنت عايش بنعمة بسببهم، والفضل لهم هالمكتب والعز اللي أنت فيه. ولا تنسى أنا أعرف وايد ولا تتحداني. واللي تسميها شغالة اسمها حنة، ومحتاج جوازها خلال يومين، فاهم؟
تحتاج جواز foreign work؟
ما أعرف، خلوا لي حالي.
አቤት ይሄ ቡና ገንፍሎ አለቀ።
እስቲ ዝም በይ አንቺ። ገና ለገና ረገዝኩ ብለሽ እኮ abuse አደረግሽኝ።
እኔ የምልሽ ስዩም ደህና ነው?
2 ቀን ሆኖኛል ከደወልኩለት። እንዴት ናፍቆኛል መሰልሽ። ቆይ በኋላ አወራዋለሁ።
እንዳው ሮዝዬ ይሄ NGO ስራ ይሳካል እንጂ አለቀልን።
አይዞሽ ይሳካል። ብቻ ከዛ ወሬ እንደምንም ፓስፖርትሽን መቀበል አለብን።
እስቲ አደል ሰሞኑን እቀበለዋለሁ ብሎኛል። እንግዲህ
በቃ እሱ ከመጣማ ጣጣሽ አለቀ ማለት ነው።
አዜብ ናት።
እና አባቷ ፈለገች ደግሞ speaker ላይ አድርጊው።
አንቺ ሰማሽ?
ምኑን?
አዴል።
አዴል ምን?
በመኪና አደጋ ሞተ።
በጣም እድለኛ ሰው ነሽ። በህይወት ውስጥ አንድ የመፈቀር ጸጋ ነው፣ ማፍቀርም እንዲሁ። ሁላችንም ለእኔ ይሄ ቦታ አይገባንም የምንልበት ቦታ ተገኝተን እናውቃለን፣ ተገኝተናል። ዋናው መፍትሄ እንዴት challenge እናድርጋቸው ነው። አይመስልሽም?
ሲበዛስ፣ በጣም ሲበዛስ።
ለእሱ መፍትሄ አለኝ። ሳይረፍድብን ቶሎ እንድረስበት።
የት?
እሱን እዛው ስትደርሺ ታይዋለሽ።
እዚህ ደስ ይላል።
አውቃለሁ። ያንንን ደግሞ በጣም ትወጂዋለሽ። እንሂድ፣ ግድ የለሽም።
እሺ።
ሰው አንደኛ ሂያጅ ነው፣ ይሄዳል። ሰው ለመሄድ በጣም ስለማይደክመው በእግሩ ይሄዳል። በእግር ስላልበቃው በእንስሳት ላይ ተጭኖ ይሄዳል። እሱም ስላልበቃው መኪና ሰርቶ ሄደ፣ ባቡር ሰራ፣ መርከብ ሰራ። መጨረሻ ላይ ጭራሽ በአየር ላይ ለመሄድ አውሮፕላን ሰራ። እሱም ስላልበቃው ሰው ጨረቃ ላይ ለመሄድ መንኮራኩር ሰራ። ስለዚህ ሰው ሂያጅ ነው ማለት ነው። ግን ሰው ይሄን ሁሉ ሄዶ ምን አገኘ? ያገኘው አዳዲስ ፕላኔቶችን ነው፣ አዳዲስ አህጉሮችን ነው። ግን ሰው አሁንም ይሄዳል። ምክንያቱም ሰው ራሱን እስኪያገኝ መሄድ ስላለበት ነው። አሁን ሰው በሀሳብ የሚሄድ ወደ ውስጥ የሚጓዝም ፍጥረት ነው።
Hello፣ ደህና
ወንድምሽ
ይመስገን ተሽሎታል።
በደንብ ይሻላል።
ኢዮቤ።
ወይ።
ሮዛ ናት ሄጄ
ሮዛ ትንሽ ታገሻት፣ ራሷ ትመጣለች። እናት አይደለች? ከሁሉ ትልቅ ተጥዬ የተገኘው ልጅ እንደሆንኩ ነግሬሻለሁ። ህፃናት ማደጊያ ውስጥ ነው ያደግኩት። አሁን ግን ሰሞኑን እናቴ ልጄን ብላ እየፈለገች እየመሰለኝ ትመጣለች ብዬ እየጠበቅኩ ነው። አይገርምም?
Species greater than you, and I have starved species greater than
በጣም ቀናለሁ። ምክንያቱም ሁለት እናት አለ። እኔ ደግሞ እናቴን አላውቃትም።
My oceans.
ሮዛ ይኸው ሊነጥቁኝ ነው ብላ ይዛት ጠፋች። ፍቅር ከዚህ በላይ ታድላለች ማለት ይቻላል?
My soil.
ደህና እደሪ።
ደህና እደር።
I have fed species greater than you, and I have starved species greater than you.
ሀኒዬ፣ አንቺ ወደ ቤት ሂጂ፣ እኔ እዚህ አለሁ።
My soil, my flowing streams, my forests.
ቤቲ፣
They all can take you or leave you.
በ soulmate ታምኛለሽ?
How you choose to live each day, whether you regard
ከማን ጋር ነበር ስታወሪ ነበር?
doesn't really matter to me.
ሙጤ።
One way or the other, your actions will determine your fate, not mine. I am nature. I will evolve. I am prepared to evolve.
እንዴ አልተኛሽም እንዴ?
እንቅልፍ እምቢ አለኝ።
እና ታዲያ ሙዚቃ ትሰሚም እንዴ? ነይ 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 ነይ፣ የሙዚቃ ስሚ ነይ።
What is this? We can't sleep. We are calling the police.
Please, please. My sister is sick. No police, please.
Call ambulance. No, too much noise.
Okay, ambulance come, please. Please. No police, please. እስካሁን ችለሽ ይኸውልሽ፣ ለፖሊስ ከተናገሩማ ከመጣ ሁላችንም ተጠራርገን ነው የምንወጣው።
Tell her not to push until I say so. If she will do like this, we all will go to the jail.
Okay, sorry, sorry. ትንሽ ነው የቀረሽ። ችለሽዋል እኮ መጨረሻሽ።
አልቻልኩም።
አይዞሽ፣ ትንሽ ነው የቀረሽ።
ሆስፒታል በር ላይ ጣሉኝ። ሮዝዬ፣ ሮዝዬ፣ አልቻልኩም።
ሀኒ ግድ የለሽም። ትንሽ ነው የቀረሽ።
ልጄን አትርፉልኝ። እኔ መሞቴ ነው።
ትንሽ ነው የቀረሽ። ትንሽ ትንሽ
I don't want her money. If she will scream like this, I will leave.
አንቺ ነሽ ለዚህ ሁሉ ነገር የዳረግሽኝ። ዛሬ ከዚህ ጉድ ልውጣ እንጂ አንቺን ጉዳይ።
እስኪ ዝም በይ።
እንዲሁ ነው የሻት እንኳን አታሳዝንሽ?
አላውቅላትም። የትም ስትንዘላዘል ያመጣችውን ጣጣ እኔ መክፈል አለብኝ።
ዝም በይ።
ጉድ አደረግሽኝ። እሺ አሁን ጎረቤቶቹ ቢሰሙስ? ሌላ ቦታ አትወስጃትም ነበር?
እኛም የቤት ኪራይ እየከፈልን መሰለኝ የምንኖረው። ሁሉም እንዳንቺ ክፉ ይመስልሻል?
እሺ አሳይሻለሁ።
Push, push, push. Push, push, don't stop. Congratulations, we got a baby girl.
የኔ ቆንጆ፣ የኔ ፍቅር ምንድን ነው? አቤት ያ ሁሉ መከራ አለፈ አይደል?
ለምን ስሟን ፍቅር አንለው? ፍቅር አይደለች?
በጣም ያውም ስንት ዋጋ ያስከፈለችን።
ኧረ ተይኝ፣ እሱማ ቀለደብኝ።
ቆይ አንቺ ግን ፓስፖርት ብቻ አንጠልጥለሽ ትመጫለሽ
እንዴ? እኔ መች እሱ ትዝ አለኝ። ጭራሽ እኮ የእሱ የፈቃድ ፊርማ እንደሚያስፈልግሽ ሁሉ ረስቼዋለሁ። ለዛ አይደል እንዴ ድጋሚ የፈለገው?
ማን ነው?
ፖሊስ ፖሊስ! የኔ ናት እላችኋለሁ። No ሀና፣ ይኸውልሽ አንቺ ህጋዊ ነሽ አትያዥም። እኔ ዞሮ ዞሮ ህገ ወጥ ነኝ፣ መያዝ አይቀርም። ግድ የለሽም ሀና፣ ግድ የለሽም።
تحرك، اوقفوا، ما يتحرك، اوقفوا، ما يتحرك، اوقفوا.
ابعدي من هنا، معك بطاقة.
الجنبه.
تعالي معايا، اخرجي، تعالي، تعالي معايا، تعالي معايا للخارج، تعالي بسرعة، هيا.
طلع البطاقة، طلع البطاقة، يلا طلع البطاقة بسرعة، بسرعة.
ሀንዬ አንቺ የጀመርሽውን ጨርሽሽ። ለፍቅር ነው ያለው እናት።
يلا يلا تعالي، في كلام، يلا.
غرفة العمليات تم القبض عليهم، نحن الحين جايين لعندكم.
በዛ አደገኛ ወቅት እርግዝናሽን ተቀብለሽ ለመውለድ የወሰንሽ ጊዜ ነው የጀገንሽው። ይህን ደስታ ለሌሎች መኖር አሳልፈሽ የሰጠሽ ጊዜ ነው። Look፣ የሰው ልጅ እኮ ነው ወደዚህ ምድር ይዘሽ የመጣሽው። ከዚህ በላይ ምን ደስታ አለ? እኔ ወደዚህ በመጣው ቁጥር አይምሮዬን የሚቆጣጠረኝ ነገር አለ።
ምንድን ነው?
እናትነት። አንዲት እናት ወዳና ፈቅዳ እንዲህ ልታደርግ አትችልም። በእርግጠኛነት የምነግርሽ
አንድ ጠንካራ ምክንያት ከጀርባዋ አለ።
ልጄን ማግኘት አለብኝ።
ግን አንቺ ለምን እስካሁን ልጄ ብለሽ አልጠየቅሽም?
እጠይቅ ነበር።
እና ለምን አልመጣሽም?
በጊዜው ለእኔ መምጣት ከባድ ነበር። በዛ ላይ እህቶቼ ሁሉም ነገር መልካም እንደሆነ ይነግሩኛል። ከዛሬ ነገ ይሞላልኛል ብዬ ጉዳዮቼን መስመር እስካስይዝ ድረስ ረፈደብኝ።
ተቆራጭ ትልኪ ነበር?
መጀመሪያ አካባቢ ያው።
ልጅሽ ግን እናቷ መሆንሽን ታውቃለች? በጣም የተወሳሰበና ረዥም ጊዜ የሚፈጅ case ነው እየነገርሽኝ ያለሽው። ወሳኟ ሕፃኗ ናት። አሳዳጊው ያለችበትን ሁኔታ ማወቅ ይጠቅመናል። ያም ቢሆን ግን አስተማማኝ አይደለም። ዲኤንኤ አለ። በዛ እናትነትሽን ማረጋገጥ እንችላለን። ለማንኛውም ያላችሁን ምስክር ሁሉ አካባቢው ካሉ ሰዎች ሰብስቡ። የአሳዳጊዋ ከቦታ ቦታ መንቀሳቀስ የሕፃኗን case ወደኛ ለማምጣት ሊጠቅመን ይችላል። ስለዚህ የምታገኙትን መረጃ በሙሉ ሰብስቡ።
የት አባቷ እንደሄደች አላውቅም። መድረሻ ያሳጣት።
እናታችን እንደዛ ለፍታ አሳድጋት ሲያልፍላት ገንዘቧ ላይ ለጎረምሳ በትና በትና አንድ ሚኒባስ ብርቅ ነው እንዴ? ደግሞ አታፍርም። ስንት እህት እኮ ለቤተሰብ አሳልፎለታል።
እሱስ አልበቃ ብሏት ከአረብ ሀገር ዲቃላ አንጠልጥላ መምጣቷ ደግሞ የእሷን ዲቃላ እናሳድግ።
አታፍሪ? ዛሬ ደግሞ ዘፈን ቀይራችሁ መጣችሁ። እጅ ከፍንጅ ተይዛ ከነ ዲቃሏ ተጠርዛ መጣ። ድሮስ የአረብ ሀገር ሴቶች ሁላችሁም ያው ናችሁ። ስንት ነገር ስጠብቅ መስዋዕትነት የከፈልኩላት ሴት በየመንደሩ መሳቂያ መሳለቂያ ታርገኝ። ጭራሽ ደግሞ የት ናት ትይኛለች። የትስ ብትኖር እኔ ምን አገባኝ? ምን አገባኝ? ይልቅ አትቆስቁሱኝ። ሂዱልኝ፣ ሂዱልኝ፣ ስራዬን ልስራበት። ወይኔ ስል
ከየትኛውም ወቅት በተሻለ በዚህ ጊዜ ነው መጠንከር ያለብሽ።
ምኑን ጠነከርኩት? ያ ሁሉ ልፋቴ፣ ያ ሁሉ ድካሜ ለዚህ ከሆነ እኔ ግን ምን አይነት ሴት ነኝ? መጥፎ እናት ነኝ አይደል?
በጭራሽ በጣም ጠንካራ ነው። ብዙ ችግሮችን አልፋ እዚህ የደረሰች ሴት ነች ፊት ለፊት የምትታየኝ። ልጅሽ ትክክለኛ ቦታ እንዳለች እርግጠኛ ነሽ አይደል? እዛ ለለፋሽው ለታገልሽው ትግል ደግሞ ክፍያ አለው። እያንዳንዷ የረዳሻት ሴት ልብ ውስጥ አንቺ አለሽ። ይሄ ዝም ብሎ ይመስልሻል? እንዳይመስልሽ፣ በልጅሽ ታገኘዋለሽ።
ለሮዛ ለእህቴ ያልሆነ ክፍያ።
ሮዛ እንደ መንገድ ነች፣ የዛ ውጤት ነች ሮዛ። ይልቃና አንድ ምክር ልምከርሽ። የታመሙትን ለማዳን ከመሞከር ይልቅ ሳይታመሙ እንዲድኑ ማድረግ ይበጃል ባይ ነኝ እኔ። ገና ከዚህ ከመነሻው ከመሄጃቸው ነው መሰራት ያለበት።
ቆይ መሄድ የለባቸውም ትላለህ? ስደት መፍትሄ አይደለም እያልክ ነው?
እንደሱ ማለት አይደለም። የትኛውም ሀሳብ ገና ሲወለድ ንጹህ ነው። ሲቀላቀል፣ ሲበረዝ፣ ሰዎች ሲነኩት ይቆሽሻል። ስለዚህ ለመሄድ ማሰባቸው ብቻ ሳይሆን የሄዱበት መንገድ እሱ ሊስተካከል ይገባል። ያንን ደግሞ ሊሰራ የሚችለው እዚህ አንቺ ብቻ ነሽ። እኔም ላግዝሽ ይገባል።
በጣም ጥሩ ሰው ነህ።
የት እያመሸ ነው የምትመጣው?
ሜሪ፣ አዲስ ታማሚ አለ ብዬ ነግሬሻለሁ።
ታማሚ እስካሁን አልተሻለው?
ደህና።
እዮብ፣ ከሌላ ሴት ጋር ትተኛለህ እንዴ?
በፍጹም አላደርገውም። በፍጹም።
ሀኒዬ፣ ከዚህ በኋላ ልጅሽን ከሰን በህግ
የእኔ ልጅ አይደለችም። ማነው የኔ ልጅ ያደረጋት? ፍቅር የሮዛ ልጅ ናት። ሮዛ ከህግ በላይ ናት። ሮዛ ከፍቅር በላይ ናት። አይደለም ለእኔ አይደለም ቤቲ፣ ሮዛ ለእናንተ የከፈለችውን መስዋዕትነት ብታውቂ፣ ለእናንተ የዋለችውን ውለታ ብታውቂ፣ እንክሳሳት ህግ ምናምን አትይኝም ነበር። የምትነዱት መኪና፣ የምትኖሩበት ቤት ከኔ አይደለም። እኔ ግን ምን ሆኜ እንዴት ቀልቤ አይነግረኝም?
ሄሎ።
ሄሎ፣
አቤት።
ቤቲ ነሽ?
አዎ ነኝ።
ይኸውልሽ ቤቲ፣ ሰንዳፋ አካባቢ መምጣት ትችያለሽ?
ምን?
ሰንዳፋ አካባቢ ሮዛ መልእክት ትታላችኋለች።
ሮዛ?
አዎ መልእክት ትታለች ሮዛ። መምጣት ትችያለሽ?
አዎ መምጣት እንችላለን።
ሰፈሩን ታውቂዋለሽ?
እየጠያየቅንም ቢሆን እንመጣለን። እሺ እሺ፣ አሁኑኑ መጣን መጣን። አመሰግናለሁ። ሮዛ መልእክት አስቀምጣለች።
እናንተ ሮቤልን ይዛችሁ ወደ ቤት ሂዱ። ከኢዮብ ጋር ሄዳለሁ። ጫልቱ፣
ሀኒ፣
አንቺ እንዴት ነው ያደግሽው? ደህና ነሽ?
ሮዛ ታሳዝናለች። ፍቅርን የምትነጥቋት መሰላት። የምትወስዱባት መሰላት። ፈራች።
እኔ ብቻ ነበርኩ ዘመዷ። እኔም ላይ አንዴ ጥፍት ስልና ደግሞ ብቅ ትላለች። አናስላት ምንም ነገር እንዳትነግሪ ብላ ታስምለኛለች። ምን ማድረግ አለብኝ?
አሁን የት ነው ያለችው?
አላውቅም፣ ግን ታማለች። ሮዛ ታማለች።
የተከበራችሁ አድማጮቻችን ከዛሬ እንግዳችን ከወይዘሪት ሀና ጋር የጀመርነው ጨዋታ ይቀጥላል። አብራችሁን ስለሆናችሁ እናመሰግናለን። ወይዘሪት ሀና፣ ስለ ሮዛ ፋውንዴሽን ንገሪን እስቲ። ለምን ሮዛ ፋውንዴሽን ተባለ?
ሮዛ ፋውንዴሽን ያው አረብ ሀገር ለሚሰደዱና ከአረብ ሀገር የሚመለሱ ወገኖች ላይ የሚሰራ፣ በተለይም የህገወጥ ስደትና አስከፊነት ለማህበረሰቡ ግንዛቤ በማስጨበጥ ዜጎች በህጋዊ መንገድ እንዲወጡ ማበረታታትን ዓላማ አድርጎ የተቋቋመ መንግስታዊ ያልሆነ ድርጅት ነው። ሮዛ ፋውንዴሽን ያልኩበት ምክንያት ደግሞ ቅድም ያጫወትኩሽን ታሪኮች ሁሉ መሰረቱ አንድ ሴት ናት። ይህች ሴት ለእኔ ስኬት፣ ለእኔ እዚህ መድረስ በሰውነቷ ከፍላ ህይወቴን የታደገች፣ እሷ ቀልጣ ለእኔ ብርሃን የሆነችልኝ፣ በህይወቴ በጣም ትልቅ ቦታ ያላት፣ አረብ ሀገር የኖርን ሴቶች ሁሉ የምትወክል፣ አንድ ሆና ብዙ የሆነች፣ ይቅርታ።
አድማጮቻችን፣ ውይይቱ በዚህ አላበቃም። ከጥቂት ቆይታ በኋላ ተመልሰን እንገናኛለን። አሁንም በድጋሚ በያላችሁበት ቦታ ሰናይ የእረፍት ቀን እንድታሳልፉ እንመኛለን።
ደህና ናት ግን?
በጣም ደህና ናት። ናፍቃለች።
ስንቱ ቤት ነው እነዛን ሴቶች የያዘው? ህገወጥ የሰዎች ዝውውር ዛሬም በአገራችን አንዱ ችግር መሆኑ ቀጥሏል። በዚህ መስክ የተሰማሩት ግለሰቦች የስደተኞች እናትና አባትን ጨምሮ የቅርብ ዘመድ መሆናቸው ለቁጥጥር አስቸጋሪ አድርጎታል። ሁሉንም ነገር እንደ ቀልድ እየለመድነው እንደ ዋዛ ቀብረነዋል። ለዕለት እንጀራችን ብለን እንደወጣን ተዋርደናል። የእህትና ወንድሞቻችንን ስቃይ መከራ እያበዛ የአካልና የህይወት መስዋዕትነት እያስከፈለን ያለውን የህገወጥ የሰዎች ዝውውር ከሮዛ ፋውንዴሽን ጋር በመሆን ዛሬ በቃ ልንለው ይገባል። የራስ በሽታችንን ለማከም ስንቶቻችን
ዘመን አዲስ ዘመን ከእናት ጎጇችን አሰባስበን አገናኘን። ፈቅዶ እስኪሰጠን አንዱን ቀኑን አንዱን ቀኑን ባላችሁበት ሰላም ሁኑ አማን ሁኑ። ፈቅዶ እስኪሰጠን አዲስ ዘመን አዲስ ዘመን ሁላችንንም ሰላም ያርገን አማን ያርገን። ተሰባሰቡ በእጀ እስኪለን በእጀ እስኪለን ሁላችንንም ሰላም ያርገን አማን ያርገን። ባክና ዘመን አዲስ ዘመን ባክና ዘመን ባክና ዘመን አዲስ ዘመን አሰባስበን ባክና ዘመን አዲስ ዘመን ባክና ዘመን አዲስ ዘመን አዲስ ዘመን ከእናት ጎጇችን አሰባስበን